በህወሓት ጦር ሰባቂነት የተደቀነን አደጋ የመቀልበስ ትግል በኢትዮጵያውያን ተደርጓል። ያለኛ አንዳች ኢንች መራመድ አትችሉም ባዮች ይህን አጋጣሚ በመጠቀም ሀገሪቱን ለማተራመስ ብዙ ተጉዘዋል። በሚዘረጉት የእርዳታ እጅ ጠምዝዞ ለመጣልም ታግለዋል።
ሰው ቤት ራሳችንን አዋርደን ካልሄድን አንዋረድም። ብዙውን ጊዜ የእኛ ውርደት የሚጀምረው ራሳችንን መመገብ ያቃተን ለት ነው። የሰው ልጅ ሁነን ተፈጥረን መብላት፣ መጠጣት፣ መልበስ ሊያቅተን አይገባም። የኛ ውርደት የሚጀምረው ከዚህ ነው። ስለዚህ የመጀመሪያው ትውልዱ በቁጭት መነሳት አለበት። እስካሁን የከፈልነው ዋጋ የከፈልነው ውርደት ሊበቃን ይገባል። የመጀመሪያው ልመናን ልናቆም የምንችልበትን አስተሳሰብ መያዝ አለብን። እየለመን ክብር የሚባል ነገር የለም።
ለውጭ ኃይል መጠምዘዝ በራስ መቆም ካለመቻል ይነሳል። እድሉን እንዲያገኙም ያደረጋቸው የራስን አቅም መጠቀም አለመቻል እንደሆነም ይገለጻል። በልመና ውስጥ ሆኖ ታዲያ የራስን ክብር ማስጠበቅ እንደማይቻል መገንዘብም የግድ ይላል።
ብዙ አቅም ያለን ህዝቦች ነን። ብዙ ጸጋ ያለን ህዝቦች ነን። ይሄ ሀገር የወጣቶች ሀገር ነው። ባለን አቅም መስራት ብንችል at least በትንሹ በልተን የምናድርበትን አቅም መመስረት እንችል ነበር። ይሄን አላደረግንም። ሌላ አይደለም ይሄ ህዝብ የጠየቀው፣ ሌላ አይደለም ኢትዮጵያን የጠየቁት፣ በልቶ ማደር ነው፣ ቅንጦት አይደለም። ይህን ደግሞ ኢትዮጵያ ውስጥ ማድረግ ይቻላል። ጸጋው አለ፣ ሰዋዊ አቅሙም አለ በዛ ደረጃ። ይህንን ማድረግ የመጀመሪያው ቁጥር አንድ በእኔ አረዳድ ልመናን ልናቆም የምንችልበትን በአጭር ጊዜ ስራ መስራት አለብን።
ኢትዮጵያ በክብሯ ተደራድራ እንደማታውቅ ታሪክ ይናገራል። ዛሬም የክብሯ ጉዳይ ሲነካ ህዝቦቿ እንዴት እንደተነሱም ዓለም አይቷል። ከውስጥ እስከ ውጭ ያሉ ኢትዮጵያውያን ክብሯን ላለማስደፈር በቆራጥነት ታግለው ሴራውን አክሽፏል።
እኛ አሁን ለምሳሌ ዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ ያለ ነው ማለት ነው። አደገኛ ተጋድሎ አድርገናል። ለምን ዋና ቦታውም እዛ ነበረ፣ ዋሽንግተን ዲሲ area ማለት ነው። በሚገርም ሁኔታ አንድነታችን አጠናክረናል። ለኢትዮጵያ እድገት፣ ለኢትዮጵያ ሕዝብ፣ ለገበሬው፣ ለችግረኛው፣ ገጠር ውስጥ ላለው ሰዎች አስበን ተነስተናል። እኛ የምንፈልገው የሀገራችን ሰላም ነው። ገብተዋል። የሀገራችን ተማሪ ዩኒቨርሲቲ ገብቶ ዲግሪ ይዞ ቤት ውስጥ ተቀምጦ ማልቀስ ሳይሆን ስራ ተፈጥሮለት ስራ እየሰራ ህይወቱን እድሜውን ጨርሶ ልጅ ወልዶ ሀገር ፈርቶ እንዲኖር ነው የምንፈልገው። የኔ በበኩሌ ይሄ ነው። ይሄ ነገር ተጋድሎ ከፍ ያለ ነበረ። ማቆም የለብንም።
የተለያዩ ቪዲዮዎችን ሰርቶ በመልቀቅ፣ social media ላይ promote በማድረግ፣ social media ን በማነቃቃት፣ የ No More እንቅስቃሴን support በማድረግ፣ No More ውስጥ activity ዎችን በማከናወን፣ የተለያዩ fundraising ኦችን በማዘጋጀት፣ በመርዳት፣ በማስተባበር፣ እንደዛ እንደዛ አይነት ስራ ላይ 2 ወር ሙሉ ምንም አይነት ስራ የግሌን ስራ አልሰራም ስሰራ ነበር። የእሱም ደግሞ ጥሩ ውጤት አይተናል። በጣም በጣም በሚገርም ሁኔታ በጣም ጥሩ ውጤት አይተናል።
ድሆችም ብንሆን አንድ ሆነን መቆማችን ያ ነው አስፈሪ እና ትልቅ ኃይል ሆኖ ይቺ ሀገር እንድትቀጥል ያደረጋት። ሌሎች ሀገራት ይሄንን ማድረግ ባለመቻላቸው ሀገራት በቀላሉ ፈርሰዋል። ኢትዮጵያ ላለመፍረስ ሌላ ምንም እጣ ፈንታ አልነበራትም። አንድ ሆነን መቆማችን፣ ሀገር ውስጥ ያለው ሕዝብ፣ ውጭ ያሉት ኢትዮጵያውያን አንድ ሆኖ በአንድ አቋም ስለ እውነት ስለቆምን ነው ያለፍነው።
አሁንም ቢሆን ታዲያ ራስን ችሎ መቆም ከልመና ወጥቶ በራስ የማድረግ አቅምን መፍጠር ካልተቻለ ከውጭ የሚመጣን ጫና ማስቀረት እንደማይቻል ይገለጻል። ለዚህም የተጀመረውን የጋራ ትግል በማጠናከር በተለይም በውጭ ያሉ ኢትዮጵያውያን ይበልጥ ትግላቸውን በተደራጀ መልኩ ማድረግና ሀገራቸውን ለማሳደግ መትጋት እንዳለባቸውም ይነሳል።
ውጭ ያሉት ኢትዮጵያውያን የሚያደርጉት እንቅስቃሴ ዝም ብሎ እንዲህ ወቅታዊ ሆኖ መቅረት የለበትም። ተቋማዊ መሆን አለበት። ሀገራቸውን ማሳደግ ማበልጸግ አለባቸው። እነሱ ጋር ምናልባትም የተሻለ ልምድ አለ፣ የተሻለ እውቀት አለ፣ የተሻለ ልምምድ አለ። ካደጉ ሀገሮች ጋር ነውና የሚሰሩት። እዚያ ያዩት ነገር አለ፣ መመኘት አለባቸው። ሀገራቸው በዚህ ደረጃ ብዙ ጸጋ ያላት ለምን ድሃ ሆነች መጠየቅ አለባቸው። አዳዲስ ሀሳቦችን ለኢትዮጵያውያን፣ አገር ውስጥ ላሉ ኢትዮጵያውያን መመገብ አለባቸው፣ invest ማድረግ አለባቸው። ይሄ ደግሞ ተቋማዊ በሆነ መልኩ መሆን አለበት።
አሁን ማድረግ ያለብን እያንዳንዳችን ተያይዘን በኢኮኖሚ ማደግ አለብን። የኛ ኢኮኖሚ ካደገ ፖለቲካችንም ያድጋል፣ ሁላ አይምሯችንም ያድጋል። ኢኮኖሚ ካደገ አይምሮ ያድጋል። ይሄን አውቃለሁ እኔ። ስለዚህ እነኚህ ሰዎች በኢኮኖሚ የተጎዱ ሰዎችን እናሳድጋቸው፣ አንድ እንሁን፣ አገራችንን እናምራ። እንደ አፍሪካ ዋና ከተማ አሁንም መቀጠል ወደ ዓለምን የምንሄድ ይመስለኛል። ይህን ስናደርግ ደግሞ ቻይና ተሞክሮ ሳይሆን ኮሪያ ወይ ሌላ አንፈልግም። የራሳችን modality ብንከተል የሚሻል ይመስለኛል።